ሰላም ጤና ይስጥልኝ ውድ የሰላም YouTube channel ተከታታዮቼ እንዴት ናችሁ? ሁሉ ሰላም ነው? እኔ ጋር ፈጣሪ ይመስገን ሁሉ ሰላም፣ ሁሉ ጥሩ ነው። ጓደኞቼ ስለምትሰጡኝ subscribe፣ like፣ comment ከልብ አመሰግናለሁ። Subscribe እንዳደረጋችሁ የምትፈልጉ ልጆች comment ላይ አስቀምጡልኝ ማለት ነው። ጓደኞቼ በቅንነት subscribe እንደራረግ። እናንተ የማዳም ቅመሞች፣ የኢትዮጵያ ኩራቶች በርቱልኝ፣ ጠንክሩልኝ። እኔም አለሁላችሁ። ውድድ ነው ማረጋችሁ ውዶቼ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። እሱ ምንድነው? አንድ እህቴ YouTube ላይ የሆነ ነገር ተናግራ ከፍቷት አይቼ እሷን አይቼ ነው የመጣው ዛሬ ቪዲዮ ልሰራ የተነሳሳሁት ማለት ነው። እሱ ምንድነው? ስለ ፍቅረኛዋ ማለት ነውና ፍቅረኛዬ ጥሩ ሰው ነበረ። ከዛን ከጓደኛዬ ጋር አስተዋውቄው ጓደኛዬ አጣላችኝ አለች። ተሰምቷታል። እንዳየዋት ከሆነ ቪዲዮዋን የእውነት ተሰምቷታል። እና ይሄን ቪዲዮ እያየሽ ከሆነ የኔ ማር አይዞሽ እና ስለ ጓደኛሽ ማለት ፈልጋለሁ። ስለ ሴቷም ስለ ወንዱም። ስለ ወንዱ ማለት የምፈልገው የኔ ማር አንቺ ወንድየው በጓደኛሽ ወሬ አንቺን ሊጠላሽ አይችልም። የእውነት ፍቅር የሚወድሽ ከሆነ፣ የእውነት አንቺን የሚፈልግሽ ከሆነ ከዛች ከጓደኛሽ በላይ አንቺን ያውቅሻል ብዬ ነው የማስበው ማለት ነው። እና እሱ ሲጀመር ለአንቺ የማይሆን ሰው ነው ብዬ ነው የማስበው። የኔ ማር ተግባብተናል። ይሄ ሰው ምናልባትም ሲጎዳሽ እግዚአብሔር አይቶት ሊሆን ይችላል። ብዙ ጊዜ እየደጋገመ አንቺ ከልብሽ እሱ ደግሞ ከአንገቱ በላይ ሊሆን ይችላል ቀረቤታችሁ ብዬ ነው የማስበው። እና በጊዜ ያራቀልሽ እግዚአብሔር ምክንያት አለው። ይሄን ሰው በጓደኛሽ አድርጎ ራሱ ልትጣሉበት የቻለበት ምክንያት እግዚአብሔር ምክንያት አለው። ለአንቺ ስለቆመልሽ ሊሆን ይችላል። ይሄ ሰው በልቡ ለአንቺ ጥሩ ሀሳብ የሌለው ሰው ሊሆን ይችላል ብዬ ነው የማስበው። ምክንያቱም የሆነ አስመሳይ ሰዎች አሉ። በአሁኑ ሰዓት በአስመሳይ ሰዎች ተጠምደናል ማለት ነው። እኛ ከልባችን እነሱ ከአንገታቸው በላይ እያስመሰሉ ፈርሃ እግዚአብሔር የሌለባቸው ብዙ ሰዎች አሉ እና ጓደኛሽ ላይ አድሮ እግዚአብሔር ላንቺ ሲጠነቀቅልሽ ሊሆን ይችላል። በጊዜ የልብሽን አይቶ ነገ ላይ ደግሞ ከዚህ በላይ እንዳታዝኚ ስላሰበልሽ ሊሆን ይችላል ብዬ ነው በአንደኛው በጥሩ ነገር ያሰብኩት ማለት ነው። በላይኛው ነገር ደግሞ ሳስበው ጓደኛሽ ግን ጥሩ ስራ ሰርታለች እያልኩ አይደለም። በፍቅረኛሞች መሀል የሚገቡ ሴቶች ሆኑ ወንዶች፣ ማንኛውም ሰው ያልታደለ ሰው ነው። የእውነት ያልታደለ ሰው ነው ብዬ ነው የማስበው። ሁለት ሰው ተፈላልጎና ተፈቃቅዶ በተገናኘበት ሌላዎቻችሁ በማያገባችሁ ገብታችሁ የምታቦኩ ግን የእውነት እናንተ አልታደላችሁም። ምክንያቱም እነኛ ሰዎች ከእናንተ በላይ ይግባባሉ ማለት ነው። እና ወንድየው ደግሞ በጓደኛዋ ወሬ ሰምተህ እሷን መተውክ አንተ ራሱ ትክክለኛ ሰው አይደለክም ማለት፣ ትክክለኛ ሰው አይደለክም ስል አላማክን አላወቅከውም ማለት ነው። ዛሬ ይህችን challenge መቋቋም ካልቻልክ ከሷ በላይ የምትወዳት የምታፈቅራትን ልጅ ልትረዳት ካልቻልክ፣ ወሬኞችንም ጆሮ ሰጥተህ ካዳመጥ አንተ ሌላ ጋር ብትሄድ ወይ ደግሞ ወደዛች ወደ ጓደኛዋ ከሆነ የሄድከው ለዛችም አትጠቅምም። እና የኔ ማር ዛሬ ጥሎሽ የሄደው ጓደኛሽን አፍቅሯት ከሆነ ራሱ ለአንቺ ያልጠቀመ ወንድ እሷን ሄዶ ይጠቅማል ማለት ዘበት ነው፣ ለኔ አይመስለኝም። እሷን የማይጠቅማት ለጊዜው ሊመስልሽ ይችላል፣ አንቺ ሊያናድድሽ ይችላል እንጂ እነዚህ ሰዎች ነገ ላይ ደግሞ ታያለሽ አንቺ ማለት ነው። አይዘልቅም። ገብቶሻል? ግን አንቺ በጊዜ ያናድዳል። ምንም አይነት ሰዎችን ማጣት አንፈልግም ሊሆን ይችላል። ማጣት አትፈልጊም፣ መናደድ አትፈልጊም። ያልጠበቅሽው ነገር ነው የተከሰተው። ጓደኛሽ የተጠቀመች መስሎሽ ከሆነ አልተጠቀመችም። እቺ ጓደኛሽ አልተጠቀመችም። ያንቺን ፍቅረኛ ወደ ራሷ ስላደረገች አልተጠቀመችም። ዛሬ ላይ ጠቅሟት ሊመስላት ይችላል። ነገ ግን ዋጋዋን ታገኛለች የኔ ማር። እና አንቺ አይዞሽ፣ ይሄ ሰው ላንቺ የተጻፈ ከሆነ ፈጣሪ ላንቺ ካለው ዞሮ ዞሮ ተመልሶ ይመጣል። ዛሬ ላይ ስትፈልጊው አተሹ ሊሆን ይችላል። እየወደድሽው ትቶሽ ሊሆን ይችላል።
በነገራችን ላይ ስንፈልገው ያጣነው ነገር በኋላ ላይ አንድ ሺህ አንድ ጊዜ ሲፈልገን እናገኘዋለን። አንቺ ከቆረጠልሽ በኋላ፣ ሌላ ህይወት ከጀመርሽ በኋላ ሊሆን ይችላል። ይህን ነገር ተምረሽበት አልፈሽ ሊሆን ይችላል። ከዛ በኋላ ግን አንድ ሺህ አንድ ጊዜ ይለምንሻል። ሰላም ምን አለችኝ በይ። የእውነት ነው የምልሽ፣ ይሄ የወንዶች ጸባይ ነው። እና አንቺ ራስሽን ጠብቂ። ነገም ሌላ ቀን ነው። ህይወት ትቀጥላለች። በቃ አለቀ። ህይወት ትቀጥላለች ብለሽ በአዲስ መንፈስ በአዲስ ህይወት ቀጥይ። እነሱን ታያቸው እና እኔ ልልሽ የምፈልገው እንዴት ብለሽ እንዳትናደጂ ማለት ነው። ከሱ የበለጠ ሆነሽ ለመታየት ሞክሪ። ከሱ የተሻለ ህይወት ለመኖር ሞክሪ እና መልሱንም ጥያቄውንም እዛን ጊዜ ታገኘዋለሽ ልልሽ እፈልጋለሁ። እና ወንዶችዬ ግን ወደ ነፈሰበት የምትሄዱትን ነገር ብተውት ደስ ይለኛል እኔ ማለት ነው። ምክንያቱም አይጠቅምም። በነገራችን በአሁኑ ሰዓት አጭበርባሪ፣ ውሸታም ወንድ ነው ይህችን ህይወት እየኖረ ያለው፣ ይህችን ምድር እየኖረባት ያለው ማለት ነው። መስሏችሁ ነው እንጂ ለጊዜው ነው። እና ማማዬ አይዞሽ ልልሽ እፈልጋለሁ። ጓደኛሽም ልብ ይስጣት። ለሱም ሲገባው በኋላ ተመልሶ ይመጣል። ብትፈልጊውም ባትፈልጊውም መጥቶ ይቅርታ መጠየቁ አይቀርም። ይሄ ነው እውነታው። እና የኔ ማር ውዶቼ፣ እናንተስ እንዴት ናችሁ? በዙሪያችሁ ያው በስደት ስንኖር ሀዘንም ደስታም ሁሉ ነገር እየተፈራረቀብን ነው የምንኖረውና ስደት ይፈትናል። እና እንግዲህ ምንም ማድረግ አንችልም። ለሁሉም ቀን አለው፣ የኛም ቀን ይመጣል ልል እፈልጋለሁ። ማሮችዬ፣ ውድድ ነው ማድረጋችሁ ምርጦችዬ። YouTube እንዴት እየሄደ ነው? Subscribe ነገር እንዴት ነው? የሁላችንም ጥያቄና ትንሽ challenge እያደረገን ነው እና በርቱ፣ ተስፋ እንዳትቆርጡ። ሁሉም ነገር ጊዜውን ጠብቆ ይመጣል። ለሁሉም ቀን አለው፣ ለሁሉም ቀን አለው። ከኛ መበርታት ነው ያለብን፣ የሚጠበቅብንን ማድረግ ነው ያለብን። ከዛ በኋላ ሁሉም ነገር በጊዜው ይሆናል ማለት ነው። በቅንነት እኛ ከመደማመር ወደኋላ እንዳንል እንደማመር፣ subscribe እንደራረግ፣ ቪዲዮ እንተያይ ማለት ነው። እና በዚህ አጋጣሚ ጓደኞቼ የሆነ ደግሞ አዲስ playlist የሚባል system ቪዲዮ ማጫወት መጥቷልም ሊኖርም ከዚህ በፊት የነበረ ነገር ነው። በእርግጥ ግን አሁን አዳዲስ YouTuber ኦች እንዳትሸወዱ የምፈልገው ምንድነው፣ playlist እናጫውት እያሏችሁ ብዙ ልጆች በውስጥ account ኣችሁን ላኩልኝ ምናምን በሚሏችሁ ሰዓት መጠንቀቅ ያለባችሁ ምንድነው፣ playlist ማጫወት የምትፈልጉ ልጆች አዲስ account ክፈቱና YouTube ኣችሁን በዛ share እያደረጋችሁ playlist ኣችሁን አጫውቱ እንጂ YouTube የከፈታችሁበትን ኢሜይላችሁንና password ኣችሁን ቁጥራችሁን ለማንም እንዳታሳዩ እባካችሁ። እዚህ ላይ ጥንቃቄ አድርጉ። ደህና subscribe ስታገኙና ደህና view ሲኖራችሁ ያጨናግፏችኋልና ሰውን ያው እኔ እንደተለመደው እንደምለው ሰውን ውደዱ እንጂ አትመኑ። መጠንቀቅ አይከፋም። ተጠንቀቁ ልላችሁ እፈልጋለሁኝ። የስልካችሁን YouTube የከፈታችሁበትን ኢሜይል እና password ለማንም እንዳትሰጡ ከራስና ከራሳችሁ ውጪ። እንደገና ደግሞ YouTube ኣችን ትክክል ይሁን አይሁን እያላችሁ እንትን ያላችሁ ልጆች አላችሁ። የ YouTube ኣችሁ ኢሜይላችሁ እና password ኣችሁ ያላችሁ እንደገና ቁጥሩ ካላችሁ ኢሜይላችሁ YouTube ኣችሁ ምንም ትክክል የማይሆንበት ምክንያት የለም። ዋናው YouTube ኣችሁ እርግጠኛ መሆን ያለባችሁ በኢሜይል እና በቁጥር በ password መከፈቱ ነው። ከዛ በኋላ ነው ህጋዊ የሆነ YouTube ደግሞ ጉግል እንደገና ደግሞ 1000 subscribe ሲኖረን እና 4000 ሰዓት ሲታይልን ነው ጉግል የሚመዘግበን። እና አሁን የምንሰራው ለመመዝገብ እና monetize ለመሆን ነው። Monetize የሚያደርገን 1000 subscribe ሲኖረን እና 4000 ሰዓት view ሲኖረን ስለሆነ አሁን ላይ ዝም ብለን መስራት ነው የሚጠበቅብን። እዛ ያልደረስን ልጆች ልላችሁ ፈልጋለሁ ጓደኞቼ። ስለነበረን ቆይታ ከልብ አመሰግናለሁ። እንተጋገዝ በቅንነት፣ subscribe እንደራረግ፣ share እንደራረግ። ለ share የደረሳችሁ share አድርጉልን፣ subscribe እንደራረግ። ይህን ቪዲዮ ከወደዳችሁት like፣ subscribe፣ share ሳታደርጉ እንዳታልፉ።
ለነበረን ቆይታ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ትርፍ ይበል በያላችሁበት ውዶቼ። ሰላም ሁኑልኝ። ቻው።